ባህሪ በህይወት ላይ ሊያነሳ ወይም ሊጥልህ ይችላል። ባህሪህ በህይወት ውስጥ ወሳኝ የሆነ የህይወት ክፍል ነው። ህይወት የሚወሰነው በባህሪ ልክ ነው። የሚገርመው ነገር ባህሪ የመንፈሱን ዓለም ይመስላል። ባህሪ የተባለ የህይወት ስርዓት ሰይጣን ወደ ሰዎች ያመጣል። ባህሪ የሚታነጹበት ቦታዎች ብዙ ናቸው። ቤተሰብ፣ ትምህርት ቤት፣ ጓደኛ፣ አካባቢ፣ ጎረቤት ሊሆን ይችላል። ባህሪ መጨረሻ ያንተነትን ሁኔታ አቋም ያመጣል። ኃይል፣ ማንነት፣ ሌላ። እግዚአብሔር ከባህሪ ጋር ነው ጉዳዩ። ባህሪ ህይወትህን ያጠፋል፣ ባህሪ ህይወትህን ያለመልማል። ብስጭት፣ ንዴት፣ ቁጣ የማን ነው ብለን ስናስብ የሰይጣን መሆኑ አይጠፋንም። በምንም ታምር ሰይጣን ብስጭትን፣ ንዴትን፣ ቁጣን፣ ውሸትን የመሳሰሉት ከተዘጋበት ወደ ሰዎች መግባት አይችልም። የምንቆጣ ከሆነ ግን ደስ እያለው ነው የሚገባው። በህይወት ውስጥ የሰይጣንን በር ጥርቅም አድርጋችሁ ዝጉበት። ምርጫው ከኛው ውስጥ ነው ያለው። ልብ በሉ፣ ጉጉት፣ ትዕቢት፣ ቁጣ፣ ጥላቻ ከማን ውስጥ ነው ያለው? ከኛው ከሰዎች ነው። ያ ማለት ያንን ጥላቻን እናወጣዋለን ማለት ነው። ለዚህም ዋነኛ መልሱ ራስን መግዛት፣ አእምሮን፣ አስተሳሰብን፣ ባህሪን መለወጥ ነው። ሰይጣን ከዚህ ነው ገብቶ ህይወትን የሚያዘበራርቀው። ብዙዎቻችን እንደምናስበው ሰይጣን መጥቶ ብርግድ አድርጎ ተረማምሶ አይገባም። ምን ንብረት አለው፣ ምን መልካም አስተሳሰብ አለው እያለ ነው የሚገባው። ሌባ ሊሰርቅ የሚመጣው ንብረትን ፍለጋ ነው። መቼም ባዶ ቤት ሊዘርፍ አይመጣም። ንብረትን ነው ሊዘርፍ የሚመጣው። ስለዚህ ባህሪህን እንዳትዘረፍ ንቃ። ባህሪህ ወዳጅህም ነው ጠላትህም ነው። ምክንያቱም ባህሪህ ነው። የባህሪህን ፍሬ በየቀኑ ነው የምትበላው። መልካም ሐሳብ ከዘራህ መልካም ታገኛለህ፣ ክፉ ሐሳብ ከዘራህ ክፉን ታጭዳለህ ማለት ነው። በቃ እውነታው ይህ ነው። ሰው በልቡ እንዳሰበው እንደዛው ነው። ምንድን ነው የምታስበው? ዋጋ የለኝም፣ ከንቱ ነኝ፣ አልረባም፣ መነሻ የለኝም እያልክ ነው። ይህ ባህሪ ካለህ አሁኑኑ አቁመው። እችላለሁ፣ አደርገዋለሁ፣ እሰራዋለሁ፣ ይሳካል፣ እተጋለሁ፣ እችላለሁ ወደሚለው በፍጥነት ቀይረህ ደጋግመህ ለራስህ ንገረው። ያለበለዚያ ተስፋም የለኝ እያልክ ለባህሪህ የምትነግረው ከሆነ ህይወትህን ሳትኖራት መሞት ነው። ባህሪህ ለህልምህ አሲድ ነው፣ ነቀዝ ካንሰር ነው። እያየኸው በልቶ ይጨርሳል። ዶክተር ኬረል የተናገረው እንዲህ ይላል። ጭንቀትን መፋለም የተሳናቸው የቢዝነስ ሰዎች ገና በለጋ ዕድሜያቸው እስከ ዘላለሙ ለማሸለብ ይገደዳሉ ይላል። ባህሪ ይሰራል፣ ባህሪ ያጠፋል። ባህሪ መጓጓዣ አካል ነው። መልካም ባህሪን ለማሳደግ ለመገንባት በትዕግስት የምንችለውን ሁሉ እያደረግን የሚሮጠውን ጊዜ ማሳለፍ ነው። ብዙ ጊዜ ስህተት የምንሰራው ጊዜን ለመቅደም ስንታገል ነው። ጊዜ ጉልበተኛ ነው፣ ታግለን ልናሸንፈው አንችልም። የምናሸንፈው ታግሰን ነው ይለናል ኒኮላ ቴስላ። ትዕግስት በልፋት ወይም በጡንቻ ቢገኝ ኑሮ ዛሬ የምናያቸው ፈርጣማ ሰዎች ባለጠጋ፣ የትልልቅ ድርጅት የሀገር መሪዎች መሆን ይችሉ ነበር። ለትዕግስት ቦታ የማይሰጥ ሰው መዘግየት ዕጣ ፈንታው ይሆናል። ትዕግስት የሌለው ሰው ቀድሞ ወደ ነበረበት ለመመለስ ይቸኩላል። የትጉህ ሐሳብ ወደ ጥጋብ ያደርሳል። ችኩል ሰው ሁሉ ግን ለመጉደል ይቸኩላል። ምሳሌ እንግዲህ በተለያዩ ውስብስብ ሁኔታዎች መናወጥ ሳይሆን በጭንቀት በአስቸጋሪ ሁኔታዎች ውስጥ መታገስ መቻል ማለት ነው። ትዕግስተኛ ችግሮችን በሰላማዊ መንገድ የሚያይና መቋቋም የሚችል ነው። ታጋሽ ሰው ትልቅ ማስተዋል አለው። ግልፍተኛ ሰው ግን ቂልነትን ይገልጣል። እውነትም ትዕግስት ማለት የሚያስቸግር ሁኔታ በሰላም በጥበብና በመቻል ማለፍ ነው። ትዕግስተኛ ሰዎች ስሜትን መቆጣጠር፣ በትዕግስት ክህሎትን ማሳደግ ያውቁበታል። እርግጥ ትዕግስት እንደ ጡንቻ ነው፣ ጊዜና ልምምድ ያስፈልገዋል። ለሰው ልጅ በጣም አስፈላጊ ነገር ነው። ነገር ግን ትዕግስተኛ መሆን በራሱ ጠቃሚ ነገሮች ቢኖሩትም ጉዳትም አሉት። ራስን፣ ሕይወትን የሚጎዱ ነገሮች በይሉኝታ መታገስ ጉዳት አለው። ለዛም ነው ባህሪ ይሰራል፣ ባህሪ ያጠፋል የሚባለው። የይሉኝታ ባህሪ ሰው ምን ይለኛል በሚል ኋላ ቀር አመለካከት የራስን ፍላጎት ትቶ ሌላ አካላትን ሰውን ለማስደሰት መጣር ከንቱ ልፋት ነው። የይሉኝታ ባህሪ ብዙ ጉዳቶች አሉት። ለምሳሌ ብዙ ጊዜ በጤና በሌሎችም ሳንፈልግ shame ይዞን የምናደርገው ነገር ነው። ብዙ ጊዜ ይሉኝታና ትዕግስት የሚባሉ ባህሪዎች ለመለየት ሲምታቱብን እንመለከታለን። ባጭሩ የይሉኝታ ባህሪ መጀመሪያ ራስን እንደ እህል ነቀዝ ውስጥ እየበዘበዘ አቅም የሚያሳጣ ነው። ያ ማለት መጥፎ ባህሪ ነው ማለት ነው። እና እንዲህ አይነት ብዙ ጎጂ የሆኑ ባህሪን ድርጊቶች ስንወስን ሳንፈልግ በይሉኝታ የምናደርጋቸው ድርጊቶች እምቢ አይሆንም ማለት ተገቢ ነው። በይሉኝታ የምናደርጋቸው ባህሪዎች ትዕግስተኝነትን የሚገልጹ አይደሉም። ከውስጥ ሳንፈልግ ያደረግነው መጥፎ ባህሪ ነው። ባጭሩ ውሸት ነው ማለት ነው። የይሉኝታ ባህሪ በብዙ መንገድ ሊይዘን ይችላል። ሌሎች ሰዎች ተቀባይነት ለማግኘት መሻት፣ በራስ መተማመን ማጣት፣ ሌሎች ሰዎች ስለኛ የሚያስቡት ጥሩ ነገር እንዲሆን ማሰብ፣ መጨነቅ፣ እንዲሁም ያደግንበት ቤተሰብ፣ ማህበረሰብ ሰዎችን ማስደሰት እንደ ትልቅ መርህ የሚያይ ከሆነ በይሉኝታ ልንጠቃ እንችላለን። የይሉኝታ ባህሪ ብዙ መገለጫዎች አሉት። ስለ ሰዎች ይህ ሊያስደስታቸው፣ ይህ ደግሞ ሊያስከፋቸው ይችላል እያሉ በብዙ መጨነቅ፣ ጉዳያችን በመነጋገር በምክንያት ከመፍታት ይልቅ መሸሽ፣ መራቅ፣ ከሐሳቡ ይልቅ ሰዎች ላይ ማተኮር፣ ላመኑበት ነገር በአቋም ከመጽናት ይልቅ መዋዠቅ፣ የፈለግነውን ያህል ብንበደልም ሌሎችን ለማስደሰት መሞከር፣ እንዲሁም ድፍረት ማጣት፣ ለሁሉም እሺ እያሉ ማስቀደም፣ ብዙ መገለጫዎች መጥቀስ ይቻላል። የይሉኝታ ባህሪ ሲበዛ የሚጎዳው ራስ ነው። ብዙ ጊዜ ይሉኝታ ልምድ ባህሪ ሆኖ ሊያስቸግር ይችላል። ለመቀነስ የሚያግዙ ብዙ መፍትሄዎችም አሉ። እነሱን እየደጋገሙ መለማመድ የተሻለ ነው። ለምሳሌ ለሰዎች መልካም መሆንና በይሉኝታ መካከል ያለው ባህሪ ልዩነት በደንብ መረዳት፣ ከስሜት ይልቅ ምክንያታዊ ማድረግ፣ ያ ማለት አንድ ነገር ስናደርግ ሰው ምን ይለኛል ብለን ሳይሆን ማገናዘብ፣ ድርጊቱን በመፈጸማችን ወይም ከፈጸምን በኋላ የምንጸጸትበትን ጉዳይ ከማድረግ መቆጠብ መለማመድ አስፈላጊ ሲሆን አይሆንም ማለት ወይም ዳግም ሰከን ብሎ ላስብበት ማለት የተመረጠ ነው። ሌላኛው የይሉኝታ ጎጂ ባህሪ መፍትሄ በራስ የመተማመን ሊያዳብሩ የሚችሉ የህይወት ክህሎትን መለማመድ፣ ለምሳሌ መጽሐፍ ማንበብ፣ ብቻን መሆን፣ ጠዋት በመነሳት ወደ ፈጣሪ መጸለይ፣ መልካም ሐሳብን በወረቀት መጻፍ፣ ለራስ ክብር መስጠት፣ ሰዎች ስለኛ ምንም ቢያስቡ በማንነታችን ላይ ሊያመጣው የሚችለውን ተጽዕኖ ብዙ እንዳልሆነ ለራስ ደጋግሞ መንገር፣ ባደግንበት ማህበረሰብ ያገኘናቸውን የባህሪ ልምዶች፣ በህይወት የመጡትን መልካምና መጥፎ ጎን መገምገም፣ ደካማ ጎንን መተው፣ ጥሩን በመለማመድ የይሉኝታን ጎጂ ባህሪን ማስወገድ ይቻላል። ሌላኛው አማራጭ መበርታት ነው። በዚህ ዘመን ስጋዊ፣ አእምሮዊና መንፈሳዊ ኃላፊነቱን የማይወጣ ሰው ደካማ ነውና ተቀባይነት የለውም። ደካማ ሰነፍ መሆን ደግሞ ዋጋ ያስከፍላል። በህይወት ውስጥ ራስን ለማበርታት ከትንሽ ብርታት በመለማመድ ራስን ማበርታት አስፈላጊ ነው። እንዳትበረታ የሚያደርጉ አሉባልታ ባህሪዎችን ወደ ብርታት መቀየር። ሕይወት እስካለ ድረስ ምንጊዜም ተስፋ መቁረጥ ተገቢ አይደለም። የነገዋ ፀሐይ ምን ይዛ እንደምትመጣ አናውቅምና። ለመበርታት የሰዎችን ባህሪ መለየት፣ ከጠንካራ አማካሪዎች ጋር መቅረብ፣ መወዳጀት፣ ከመንፈሳዊ አማካሪዎች፣ ከዶክተሮች፣ ከሂሳብ ባለሙያዎች፣ የግብር አማካሪዎች፣ የንግድ ሥራ ባለቤቶች፣ የግብይት ባለሙያዎች ከመሳሰሉት የተግባር ሰዎች ጋር መቀራረብ፣ ምክር መውሰድ ባህሪን ለመገንባት ቅርብ የመሆን እድሉ ይኖራል። ደግሞም ስህተቶችን የመማሪያ አካል መሆናቸውን ልብ ማለት ተገቢ ነው። የራስን ባህሪ እያደሱ ወደፊት መመልከቱ ለመበርታት በትዕግስትና በእቅድ ባህሪን እየገነቡ መመራት አስፈላጊ ነው። ራስን መቀበል፣ ስህተቶችን፣ ድክመቶችን እንደ መልካም አጋጣሚ ለመማር መመልከት፣ ምንም ሳይሰሩ እድሜን ማስቆጠር ሳይሆን ያለመብሰል ድክመትን እያሸነፉ የማሸነፍ ጊዜን መጠቀም ነው። ብርታት በአጠቃላይ ጥንካሬ፣ ኃይል፣ ጠንካራ ብርቱ መሆን ሲሆን የስሜት ብርታት፣ የስነ ልቦና፣ የአካል የመሳሰሉ ሊሆን ይችላል። ዋና ቁም ነገሩ በዚች ምድር እስካለን ድረስ ባህሪን እየቃኙ መኖር ብቸኛው አማራጭ ነው። ባህሪ ይሰራል፣ ባህሪ ያጠፋል። ባህሪ ለህይወት መጓጓዣ አካል ነው።
ሌላኛው የጭንቀት ባህሪን ከህይወት ማስወገድ ነው። እግዚአብሔር የሰራት ቀን ይህች ናት፣ ሐሴት እናድርግ፣ በእርሷም ደስ ይበለን። መዝሙረኛው ዳዊት። ትናንሽ ጭንቀቶች ገዝግዘው እንዳይጥሉህ መጠንቀቅ ተገቢ ነው። ጭንቀት በተለያዩ ነገሮች ሊመጡ ይችላሉ። Ladies Home Journal በሰራው ጥናት መሰረት ከጭንቀቶቻችን 70% የሚሆኑት ከገንዘብ ጋር የተያያዙ ናቸው። ይህ በእንዲህ እንዳለ ይህንን በተመለከተ ተመሳሳይ ጥናት ያደረገው የጋልፕ ፓል ባለቤት የሆነው ጆርጅ ጋልፕ አብዛኛው ሰው ገቢውን በ10% ብቻ ቢጨምር ያሉበትን የገንዘብ ችግሮችና ጭንቀቶች ለመፍታት በቂ እንደሚሆንለት ያምናል። ይህ እውነት እንደሚሆንላቸው እንዳሉ ሁሉ በብዙ ሁኔታዎች ብናየው ግን እውነትነት የለውም። በገንዘብ ጉዳይ የሚጨነቁ ሰዎችን ምክር ስትሰጥ የነበረች ኤልሲ ስታፕሊተን እንዲህ ብላለች። የበለጠ ገንዘብ ማግኘት የብዙሃኑን ችግር ሲያቃልል አላየውም። መፍትሄው እሱ እንዳልሆነ ተረድቻለሁ። እንዲያውም ብዙ ጊዜ ያየሁት ገቢ በመጨመር ቁጥር ብዙ ሰዎች ገንዘባቸውን የሚያጠፋባቸው ነገሮችም ይጨምራሉ። ስለዚህ የበለጠ ራስ ምታትና ጭንቀት ባህሪ ይፈጥራል። አብዛኛዎቹ ሰዎች የሚያስጨንቃቸው በቂ ገንዘብ የሌላቸው መሆኑ ሳይሆን ያላቸውንም እንዴት በአግባቡ እንደሚጠቀሙ ነው። አንተ በገዛ ገንዘብ የምትፈልገውን ማድረግ መብት መሆኑ እንዳለ ሆኖ የጭንቀት ባህሪ ይንጥሃል፣ ባህሪ ያነሳሃል፣ ባህሪ ያጠፋሃል።
ከገንዘብህ ጋር የሚመጡ የጭንቀት ባህሪ ለመቅረፍ የሚረዱ መሰረታዊ መርሆች ለመበጀት የሚረዱ ደንቦች እነሆ። ደንብ 1፣ ለአንተነት አስፈላጊ የሆኑ መረጃዎችን ማግኘትን ማረጋገጥ አለብህ። አርኖልድ ቤኔት ከ50 ዓመታት ቀደም ብሎ በለንደን የደራሲነት ስራውን መስራት ሲጀምር በጣም ድሃና ችግር የተጫጫነው ነበር። በመሆኑም በሳንቲም ደረጃ ያወጣትን ሁሉ መዝግቦ መያዝ ልምድ ነበር። ገንዘቡ በምን ላይ እየጠፋና ምን እየሆነ እንደነበር ጨነቀው። በፍጹም ለምን ቢባል ገንዘቡ የት እንደሚሄድ ያውቃልና። ይህ ሰው ሀብታም ከሆነ ብዙ ገንዘብ መቁጠርና በዓለም ደረጃ ታዋቂ ሆኖ የግሉ የጀልባ ላይ መንሸራተቻ ያለው ሰው ከሆነም በኋላ ግን ወጪዎችን መመዝገብ አልተወም። በሌላ በኩል ጆን ዲ ሮክፌለር በተመሳሳይ መንገድ ማስታወሻ ይይዝ ነበር። ማታ ጸሎት አድርጎ ወደ እንቅልፍ ዓለም ከመሄዱ በፊት 05 ሳንቲም ሳትቀር በዚያ ዕለት የት እንደጠፋች በሚገባ ያውቃል። ታዲያ እኛም ለቀሪ ሕይወት ዘመናችን ወጪዎቻችን የምንመዘግብበት ማስታወሻ ያስፈልጋል ማለት ነው። ግድ እንደዚያ ማለት አይደለም። የበጀት ኤክስፐርቶች ግን ከተቻለ ለ3 ወራት አለዚያ ግን ለመጀመሪያው አንድ ወር ያህል እንዲህ ማድረግ እንደሚያስፈልግ ይናገራሉ። ይሄ ልምድ ገንዘባችንን በምን መልኩ እየወጣና በምን መልኩ እየተጠቀምነው መሆኑን እንድናውቅ ይረዳናል። ምናልባት እኔ ገንዘቤ የት እንደሚሄድ ጠንቅቄ አውቃለሁ የምትል ከሆነ አንተ ከ1000 ሰዎች አንዱ ብቻ ልትሆን ትችላለህ። ቀደም ሲል የጠቀስኳት ወይዘሮ ስታፕልተን ብዙ ሰዎች አሃዞችና መረጃዎች ይሰጧትና የበጀት መግለጫ ስትሰራላቸው ተመልክተው ወይኔ ለካስ ገንዘቤ እንዲህ ነው የሚጠፋው ይላሉ፣ ማመን ያቅታቸዋል ስትል ተናግራለች። አንተ ምናልባት ከዚህ ብዙ ያልተለየህ ልትሆን ትችላለህ። ልምድህ ባህሪህ ሊያነሳ ይችላል፣ ሊያጠፋህም ይችላል። ደንብ 2፣ በልክህ የተሰፋና የሚያዋጣህ በጀት ይኑርህ። ወይዘሮ ስታፕሌት በአንድ አካባቢ ብቻ ሳይሆን በአንድ ሰፈር ለዚያውም ጎረቤት ስለመሆኑ ተመሳሳይ የልጅ ቁጥር ስላላቸው ገቢያቸውም ተመሳሳይ ነገር ግን በጀት አጠቃቀምና አመዳደባቸው የተለያዩ ስለሆኑ ቤተሰቦች እንዲህ ትላለች። ለምን ይህ ሆነ? ምክንያቱም የሰው ፍላጎት ይለያያል፣ ሰዎችም የተለያዩ ናቸው። እሷ እንደምትለው በጀት እንደ ቤተሰቡ ልምድ የሚሄድና ግላዊ መሆን አለበት። ነገር ግን በጀት መስራት ዓላማው ብዙ ሰዎች እንደሚመስላቸው ስሜት እንዲኖረን ማድረግ ሲሆን ይህ ስሜት ደግሞ ለውስጣዊና ስነልቦናዊ ደህንነት ወሳኝ ነው። ወይዘሮ ስቴፕሌተን ለኑሯቸው በጀት የሚሰሩ ሰዎች ደስተኛ ናቸው በማለት ትናገራለች። ሆኖም በጀት ምንድን ነው? በቅድሚያ ሁሌም እንደምንለው ወጪዎቻችንን በሙሉ መዘርዘር አለብን። ከዚያ ደግሞ በጀትን እንዴት እንደምንጠቀም ሙያዊ ምክር ማግኘት ይገባናል። መልካም ባህሪን መገንባት ማሳደግ አለብን ማለት ነው። ደንብ 3፣ ገንዘብህን በብልሃት ተገቢ ቅድሚያ በሚሰጣቸውና አስፈላጊ በሆኑ ጉዳዮች ላይ ማዋል መማር። ይህ ማለት ገንዘብህን አንተ ራስህ ምን ያህል ዋጋ ትሰጠዋለህ፣ እንዲሁም ደግሞ ገንዘብህ ሊኖርህ የሚችለው ምርጥ ዋጋ እንዲኖረው የምታደርገው እንዴት ነው የሚለውን ያመለክታል። ዛሬ ዛሬ ትልልቅ ኮርፖሬሽኖችን ብንመለከት professional የሆኑ ገዢዎችና የግዢ ወኪሎች ያሏቸው ሲሆን የእነዚህ ሰዎች ስራ ሌላ ምንም ሳይሆን የኮርፖሬሽኖቹን ገንዘብ ቅድሚያ የሚሰጣቸውና አስፈላጊ በሆኑ ነገሮች ላይ እንዲውል ማድረግ ነው። እኛም ለምን የራሳችን ወኪልና professional ገዢ አንሆንም? መልካም ባህሪን መገንባት መልካም ነው ትለናለች። ደንብ 4፣ የበለጠ ገንዘብ ባገኘህ ቁጥር ራስ ምታት እንዳይጨምር እርግጠኛ ሁን። አስፈላጊ መስሎ ከታየህና ካመንክበት በጎን በኩል ሌላ ገንዘብ ለማግኘት ሞክር። የጭንቀት ባህሪን ግን ሳትረሳ ዕለት ዕለት ተቆጣጠረው። ያለህን ገንዘብ በብልሃትና በኃላፊነት ስሜት ለመበጀት ሙከራ አድርገህ ነገር ግን አሁንም ማብቃት አስቸጋሪ ሆኖ ካገኘኸው መውሰድ የምትችላቸው አንድ ወይም ሁለት እርምጃዎች አሉ። አንዱ ያው መጨነቅ፣ መራገም እና አብዝቶ ማሰብ ነው። ሌላው ግን በጎን በኩል ተጨማሪ ገንዘብ የሚገኝበትን ገቢ ምንጭ መፍጠር ነው። በትርፍ ጊዜህ እንዴት ትርፍ ገንዘብ ማግኘት እንደምትችል የሚመክሩ መጽሐፍት ማንበብ ወደ መልካም ልምድ፣ ወደ መልካም ባህሪ ያስጠጋሃል። ደንብ 5፣ የገንዘብ አጠቃቀም ማሻሻል የማትችል ከሆነ ለራስህ ደግሞ በመሆን መለወጥ የማትችለው ነገር የመናደድ ባህሪን ማቆም። የምትገኝበትን የገንዘብ ሁኔታ መቀየር ካልቻልክ ቢያንስ እሱን በተመለከተ ያለህን አመለካከት መቀየር ትችላለህ። አንድ ሁሌም መርሳት የሌለብህ ጉዳይ የገንዘብ ችግር እኛ ብቻ ሳይሆን ብዙ ሰዎችን የሚያስጨንቅ መሆኑን ነው። በጭንቀት ባህሪ ቀናችንን ይህ ጎደለኝ፣ ይህ የለኝም በሚል ጨለምተኝነት አናበላሸው። ለራሳችን መልካም እንሁን።
እስኪ ነገሩን ሰከን ብለን እንመልከተው። ሴኔካ የተባለው የእውቀት የጥንታዊ ሮማ ፈላስፋ ለራሴ በቂ የለኝም ካልክ ወይም በቂ ያልሆነ ነገር እንዳለህ ከተሰማህ ዓለምን ብትጨብጥ እንኳን ከዚያው አስተሳሰብ አትወጣም ብሏል። ለዛም ነው ባህሪ ያነሳል ባህሪ ይጥላል የሚባለው። መጥፎ የሆኑ የጭንቀት ባህሪን ለመቀነስ እነዚህን ተለማመዷቸው ይለናል። በምትሰራው ስራ አስቀድመህ ሙሉ መረጃ ሊኖርህ ይገባል። ገንዘብህን በብልሃት መጠቀም መማር። በልክህ የተሰፋና ላንተነትህ የሚመጥን በጀት ይኑርህ። ገቢ ሲጨምር ጭንቀትና ራስ ምታትህም የሚጨምር መሆኑን አረጋግጥ። ለልጆችህ ኃላፊነት የሚሰማው የገንዘብ አጠቃቀም አስተምር። ከጎን ሌላ ገንዘብ የምታገኝበትን ዘዴ ፍጠር። በፍጹም ቁማር አትግባ። ያለህበት የገንዘብ ሁኔታ ማሻሻል ባትችል እንኳን ለራስህ መልካም ሁን። የማይቀየረውን መጥፎ ከመማር ተቆጠብ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።